እና ውድ ቤተሰብ፣ አሁን እንቁላሉን ልጨምር ማለት ነው። እንቁላሉ እንግዲህ በሹካ ወጋ ወጋ
እንኳን አደረሳችሁ። ኧረ ግቡ።
ሰላም ሰላም ውድ ቤተሰቦቼ፣ እንዴት ናችሁ? እግዚአብሔር ይመስገን፣ እኔ ጋር ሁሉ ሰላም፣ ሁሉ መልካም ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት ለአዲሱ ዓመት ምርጥ የዶሮ አሰራር ነው ማለት ነው። ዛሬ ይዤላችሁ የመጣሁት ውድ ቤተሰቦቼ እና እንኳን አደረሳችሁ ለ2015 ማለት ነው። ዛሬ እንግዲህ በዶሮ አሰራር መጥቻለሁ ማለት ነው። እና ለዚህ ለዶሮ አሰራር የሚያስፈልገው በጥንጡ ችክን ያለች በዚች ድስት ብቻ የምትሰራ ማለት ነው። እዚህ ጋር ደግሞ በርበሬ አለ። ያው በርበሬ የኢትዮጵያ በርበሬ ነው። እዚህ ጋር ደግሞ 12 ብልት ዶሮ አለ ማለት ነው። ሳርደው ካሜራ መቅረጽ ስላልተመቸኝ ነው ማለት ነው ትላላችሁ። እና 12 ባይሆንም እንግዲህ የአቅሙ ያክል ግማሽ ዶሮ ናት እቺ ማለት ነው። እግርና breast ማለት ነው። ያው በትናንሹ ከትፌ ያዘጋጅቸዋለሁ ማለት ነው። እዚህ ጋር ደግሞ ቀይ ሽንኩርት አለ። እዚህ ጋር ደግሞ ነጭ ሽንኩርት አለ። እዚህ ጋር ደግሞ ምንድን ነው የሚባለው? ይሄ ginger ዝንጅብል ማለት ነው። ያው የታሸገው ነው የተገዛው። እዚህ ጋር ደግሞ olive oil አለኝ፣ ጨው አለኝ ማለት ነው። ይህንን ለማዘጋጀት ይሄ ብቻ ነው ማለት ነው የሚያስፈልገው። አሁን ወደ አሰራሩ ዳይ። ያው እንደምታውቁት ዶሮ ሲሰራ ቅድሚያ ጋዝ ተለኩሶ ያው ድስቱ ይጣዳል ማለት ነው። ያው እንደ በፊት አይደለም እኔ ዘይት አድርጌ ሽንኩርት ማደርገው ማለት ነው። ምክንያቱም የዶሮ ሽንኩርት በደንብ መብሰል ስላለበት ድስት ውስጥ አደርገዋለሁ ማለት ነው። እንግዲህ እንደምታዩት ድስጤ ጥንጥዬ ናት። Family ብዙ ስለሌለ ማለት ነው። እና ሽንኩርቴን እንደዚህ ካደረግኩኝ በኋላ እንደዚህ ዘርጋ ዘርጋ አደርገዋለሁ። ያው ቀስ ብሎ ነው መድረስ ያለበት። ከዛ ጨው አደርጋለሁ። ጨው የሚረዳው ሽንኩርቱ እንዲብላላ ማለት ነው። በፊት ዘይት ነበር አይደለም አደርገው። እዚህ ጋር ደግሞ ቅድሚያ ዘይት ካደረግኩኝ ሽንኩርቱ ብዛት ስለሆነ ቶሎ ስለማይመጥልኝ ነው። ከዛ እንደዚህ ከድነዋለሁ። ያው ቀስ ቀስ እያደረግን ነው የምንሰራው። እንግዲህ ዶሮ ችኮላ አይፈልግም። እንደዚህ ከፈት እያደረጋችሁ ማማሰል ማለት ነው። አያችሁት? ሽንኩርቱ ጨው ስላደረግኩበት ቶሎ ነው የሞታው ማለት ነው። ደቂቃ ራሱ አይፈጅበትም። ጨው ለሁሉም ነገር ቶሎ ያበስላል። ያው ገንዘቧ ብትቀንስም በደንብ ታሹታላችሁ። ለመጨረሻ ሰዓት ነው ይሄ። ይኸው ውዶቼ በዚህ መልኩ ደርሷል ማለት ነው። አሁን ዘይት ጨምራለሁ። ያው በመጠን ነው ታውቃላችሁ፣ ዶሮ ዘይት ይፈልጋል። ኢትዮጵያ ላይ በአመት በዓል ሰዓትም የሚወደደው ዘይት ነው። ለእኔ ግን ሽንኩርቷ ትንሽ ስለሆነች በትንሽ ነው የማደርገው። ቅባት በዛ ብላችሁ እንትን እንዳትሉኝ። እኔ መብላትም አምሮኝ አይደለም። በአመት በዓል ሰዓት እንደሚከፋኝ ሌላ ቀን ከፍቶኝ አያውቅም። ምክንያቱም ቴሌቪዥን ምናምን እያየው ቤተሰብ ተሰብስቦ ሲያከብሩ በጣም እጓጓለሁ። በቃ ቤት ውስጥ ብቻ ለማየት ማለት ነው፣ ለመብላት ሳይሆን ለማየት። እና በትንሹ ነው የሰራሁት። ያው ቤቴ አመት በዓል አመት በዓል ይምሰል ብዬ ማለት ነው። አሁን ትንሽ ሰዓት ጥብስ ይላል ማለት ነው ሽንኩርቱ። አብራችሁ ይሆኑ። በዚህ መልኩ ሽንኩርቱ ጥብስ ብሏል ማለት ነው። አሁን ቀጥታ በርበሬ ወደ መጨመር እንሄዳለን። በርበሬ እንግዲህ ዶሮ ታውቃላችሁ ቀላ ሲል ነው ደስ የሚለው። በርበሬ ሁሉንም ጨምሬ አሸዋለሁ ማለት ነው። ጋዝ ቀነስ ነው ማድረግ ያለባችሁ። የዚህ ሀገር oven ምግብ ወዲያ ነው ድስቱ ራሱ የሚያሳርረው ማለት ነው። እና መጠንቀቅ ነው። እንደዚህ ሽት ታደርጋላችሁ።
ከደን እናደርገዋለን። በዚህ መልኩ እሽት ታደርጉታላችሁ። አሁን ደግሞ ነጭ ሽንኩርት ጨምራለሁ። ያው የቅድም ነጭ ሽንኩርት እና ዝንጅብል ጨምራለሁ። ያው ዶሮ ታውቃላችሁ፣ ዝንጅብል እንደዚህ ቅመማ ቅመሞች ምናምን አንድ ላይ ነው ጨፍጭፋችሁ ማስገባት ያለባችሁ ማለት ነው። በደንብ እሽት ታደርጉታላችሁ ይሄንን። እና ውዶቼ ይኸው በደንብ አሽቸዋለሁ ከካሜራ ጀርባ ማለት ነው። ምክንያቱም ካሜራው እንዳይረዝም ስላልኩኝ ነው እንጂ በደንብ አሽቸዋለሁ ብዙ ሰዓት ቆይቶ ማለት ነው። ይኸው በዚህ መልኩ ብስል ብሏል ማለት ነው። አሁን የመጨረሻ part ነው። ያው ዶሮ ጨምራለሁኝ። እግር አለ እዚህ ጋር፣ ጉሮሮ አለ፣ ልክ እንደ ኢትዮጵያ ማለት ነው። እጅ አለ፣ 12 ብልት ያልኳቸው እንግዲህ እዚህ ጋር ይኸው ፈረሰኛውን ለሁለት ነው የቆረጥኩት፣ ምክንያቱም ድስጤ አትበቃኝም ማለት ነው። ይኸው ፈረሰኛው ማለት ነው። የአረብ ሀገር ዶሮ ታውቃላችሁ። እዚህ ጋር ደግሞ የእግር እንትን አለ፣ ላት ነው ባት ነው የሚባለው፣ በጣም ይቅርታ ማለት ነው። እና በዚህ መልኩ እንደዚህ የዚህ ሀገር ዶሮ ደግሞ ብዙ መማሰል የለበትም፣ ፍርክስክስ ነው የሚለው። ያው በዚህ መልኩ እተወዋለሁኝ ከድኜ ማለት ነው። እዚህ ጋር ደግሞ እንቁላሌን ያው በአንድ ምድጃ ሁለት ስራ ማለት ነው። እንቁላሌን እቀቅላለሁ። ያው ሶስት እንቁላል ግን ለመቀቀል ያሰብኩት ወደ አራት እንቁላል ነበረ። ግን እንቁላሎቹ ሱፐር ማርኬት አዝዤ የተሰባበረ አመጡልኝ ማለት ነው። የተሰባበረ ደግሞ ሲቀቀል አይሰራም እና አብራችሁን ቆዩ ማለት ነው። የመጨረሻ part ላይ እንገናኛለን። እንደምትወዱት ተስፋ አደርጋለሁ። አብራችሁን ቆዩ። አሁን እንደዚህ ከፍተዋለሁኝ። አያችሁ። አሁን ምንድን ነው የማደርገው? ለብ ያለ ውሃ ነው የምጨምረው አፍልቼ ማለት ነው። ምክንያቱም ምጥጥ ያደርገዋል ትንሽዬ፣ ያው መረቁን ስለምንፈልገው ማለት ነው። ዶሮው በደንብ መብሰል አለበት እና ራሱ ሲንተከተክ ደግሞ ይስተካከላል ማለት ነው። ያችሁ ወፍራም ነው። እንደዚህ ዶሮ ላይ ውሃ ስትጨምሩ አሙቃችሁ ነው፣ ትኩስ ነው መጨመር ያለባችሁ። ምክንያቱም ቀዝቃዛ ውሃ ካደረጋችሁ ከላይ ጥልል ይላል ማለት ነው፣ ያስጠላል የዶሮ ከለሩ ማለት ነው። ይኸው በዚህ መልኩ በደንብ ትክትክ ካለ በኋላ ያው መጨረሻ ላይ እንቁላሉን ስጨምረው አብረን እንከታተላለን ማለት ነው። እና ውድ ቤተሰብ አሁን እንቁላሉን ልጨምር ማለት ነው። እንቁላሉ እንግዲህ በሹካ ወጋ ወጋ አድርጌው ነው።